በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከመስከረም 26 እስከ ህዳር 6 ወርሃ ጽጌ። መስከረም 25 ቀን በሀገራችን ወይም በቤተ ክርስቲያን ጸአተ ክረምት የክረምት መውጫ ዕለት ነው። ርግቤ መደምደሜም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ነገስታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማንም አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረድኩ። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ከቁጥር 9። ወርሃ ጽጌ ወይም ጾመ ጽጌ። በዘመነ ስጋዌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ንጉሥ ሄሮድስ ስልጣኔን ይቀማኛል በሚል ቅናት ተነሳስቶ እርሱን ለማስገደል አሰበ። ያን ጊዜም ጌታችን በተአምራት መዳን ሲቻለው የትዕግስት የትህትና አምላክ ነውና በለበሰው ሥጋ በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመልአኩ ተራዳይነት በአረጋዊ ቅዱስ ዮሴፍ ጠባቂነት በቅድስት ሰሎሜ ድጋፍ ከገሊላ ወደ ግብፅ ተሰዶ ሄሮድስ እስኪሞት ድረስ ቆይቷል። ሄሮድስም ጌታችንን ያገኘው መስሎት በቤተልሔምና በአውራጃዋ የሚገኙ ሀብተ አመ 2 ዓመት ከዚያ በታች የሆኑ 144,000 ሕፃናትን በግፍ አስፈጅቷል። በታምረ ማርያምና በማኅሌተ ጽጌ ተጽፎ እንደሚገኘው ጌታችን በግብፅ ምድር በስደት ሳለ ብዙ ድንቅ ድንቅ ተአምራትን አድርጓል። ከእነዚህ መካከል ውሃ በጠማቸው ጊዜ ውሃ እያፈለቀ ማጠጣቱና ይህን ውሃ ደግሞ ክፉዎች እንዳይጠጡት መራራ ማድረጉ፣ ለተቸገሩትና ለስደተኞች ለበሽተኞች ግን ጣፋጭ መጠጥና ፈዋሽ ጠበል ማድረጉ፣ የሄሮድስ ጭፍሮች ደርሰው ልጅሽን ሊገድሉብኝ ልጄን ሊገድሉብኝ ነው ብላ የሄሮድስ ጭፍሮች ደርሰው ልጅሽን ሊገድሉብሽ ነው ብሎ የዮሴፍ ልጅ ዮሳ እመቤታችን በማስደንገጡ እስከ ዕለተ ምጽአት ድረስ ድንጋይ ሆኖ እንዲቆይ ማድረጉ፣ መንገድ ላይ የተራዳቸው ሽፍታ ሰይፉ በተሰበረበት ጊዜ እንደ ቀድሞ ደህና እንዲሆን ማድረጉ፣ እነዚህም የግብፅ ጣዖታት ቀጥቅጦ ማጥፋቱ ተጠቃሾች ናቸው ከተአምራቶች መካከል። የጌታችንና የእመቤታችን የስደት ወቅት በወርሃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችን በአበባ ጌታችን ደግሞ በፍሬ እየመሰሉ ለማመስገን ለማወደስ በሚያስችል ምስጢር ሊቃውንተ ቤተ ክርስቲያን የስደቱን ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይደርቀውን የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና። ይህ የእመቤታችን አበባነትና የጌታችን ፍሬነትም እንደ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግልም ባሉ ሊቃውንት ድርሰቶች በሰፊው ተገልጧል። የጽጌ ጾም በቤተ ክርስቲያናችን ከመስከረም 26 እስከ ህዳር 5 ወይም 40 ቀናት ዘመነ ጽጌ ወርሃ ጽጌ እንደሚባል ይታወቃል። በእነዚህም ቀናት በቤተ ክርስቲያኑ የሚነበቡ ምንባባቶች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማሕሌት፣ በአጠቃላይ የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑንና እናቱን ወደ ግብፅ ይዘሃቸው ሸሽ፣ ሕፃኑን ሊገድሉት ይሻሉና ሲል ለዮሴፍ በሕልሙ በነገረው መሰረት ሕፃኑንና እናቱ ድንግል ማርያምን ይዞ ዮሴፍ ወደ ምድረ ግብፅ መሰደዱና እመቤታችንና ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። በ14ኛው መቶ ክፍለ ዘመን የተነሱ አባት አባ ጽጌ ብርሃን የሮማን ሽቶ የቀናንም አበባ የምትሆኚ ማርያም ሆይ፣ በረሃብ በጾም አበባ የመሰለ የመልክሽ ደም ግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ፍጻሜ የሌለው ደስታ እንሳተፍ ነበር ብለዋል። እንዲሁም አባ አርከስሉስ በስደት የደረሱባትን ሐዘንን በማሰብ ለቅሶና ሰቆቃው አስመልክተው በደረሱት ሰቆቃወ ድንግል በሚለው ድርሰታቸው እንዲህ ብለዋል። ፀሐይን የምትለብሽ የብርሃን ልጅ ቅድስት ድንግል ማርያም ሆይ፣ ከክፉ ከሄሮድስ ዘመን ልጅሽን ባሸሸሽ ጊዜ የደረሱብሽን ችግሮች ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና በአሸዋ ግለት እንዳጎበጎቡ ስሰማ ሰው ይቅርና ሲሰማ ሰው ይቅርና ድንጋይም ባለቀሰ ብለዋል። በዚህ ወቅት በሚገኙ ሰንበታትም ሊቃውንቱ ሌሊቱን ሙሉ ስለ እመቤታችን አበባነት፣ ስለ ጌታችን ፍሬነት የሚያትት ትምህርት የያዙትን ማሕሌተ ጽጌ፣ ሰቆቃወ ድንግል ከቅዱስ ያሬድ ሊቅ ዚቅ ጋር በማስማማት ሲዘምሩ ሲያሸበሽቡ ያድራሉ። ቅዳሴም በአባ ሕርያቆስ የተደረሰውና ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ነገረ ማርያምን የሚያትተውን ቅዳሴ ማርያም ነው። ምንባቡም ከዚሁ ጋር ተዛማጅነት ያላቸው ናቸው። የማሕሌተ ጽጌና የጾመ ጽጌ አጀማመር። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማሕሌት፣ በቅዳሴና በዝክር ነው። በወርሃ ጽጌ ባሉበት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማሕሌተ ጽጌና ከሰቆቃወ ድንግል የተወጣጣና ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘወትር እሁድ እሁድ የአካባቢ ሰዎች ማዕከላዊ በሆነ ቦታ ተሰብስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞች፣ ድሆችና መንገደኞች ተጠርተው በእመቤታችን ስም የሚበሉና የሚጠጡም እንዲጠጡና እንዲበሉም ይደረጋል። ይህም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን እናቶችና አባቶች ያደረጉላትን መስተንግዶ ለማሰብ ነው። የጻድቁ አቡነ ዜና ማርቆስ ገድል የጽጌ ጾምን አስመልክቶ የሚመለከተውን ይተርካል። አባ ጽጌ ድንግል ብርሃን የተባለው አባት እንደ መዝሙረ ዳዊት 150 አድርጎ ማኅሌተ ጽጌ ደረሰ። አባ ጽጌ ብርሃን ይህን በደረሰበት ጊዜ የወረኢሉ ተወላጅና የደብረ ሐንታው አባ ገብረ ማርያም አማካሪው ነበር። ድርሰቱም ሲደርስ ቤት እየመታና በአምስት ስንኝ እየከፈለ ነው። አባ ጽጌ ብርሃንና አባ ገብረ ማርያም ከመስከረም 26 ቀን እስከ ህዳር 5 ቀን ማኅሌተ ጽጌን ለመቆምና የጽጌ ጾምን ለመጾም በየዓመቱ በደብረ ብስራት እየመጡ ይሰነብቱና ቁስቋምን ውለው ወደየበዓታቸው ይመለሱ ነበር። ከአባታችን የገድል ክፍል ለመረዳት እንደሚቻለው አባ ጽጌ ድንግል፣ አባ ጽጌ ብርሃንና አባ ገብረ ማርያም የጽጌን ማኅሌት በመቆም ወቅቱንም በፈቃዳቸው መጾም የጀመሩት ዘመን በ14ኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ከዚያም ወዲህ ግን ጥቂት በጥቂት እያለ አብያተ ክርስቲያናት በወርኃ ጽጌ የጽጌ ማኅሌት መቆም ጀመሩ። ጥቂት መነኮሳትና አንዳንድ ምእመናን በፈቃዳቸው ወቅቱን መጾም ጀመሩ። በዘመናችን በወርኃ ጽጌ የጽጌን ማኅሌት መቆም ስለተለመደ ከማታው በ3 ሰዓት ይደወላል። ሴት ወንዱ ትንሹም ትልቁም ይሰባሰባል። ማኅሌተ ጽጌው እየተዜመ አስፈላጊ የሆኑ በጽናጽል በከበሮ እየተወረበና እየተሸበሸበ እስከ ጠዋት 12 ሰዓት ድረስ ተቆሞ ይታደራል። የጽጌ ጾም የውዴታ የፈቃድ እንጂ የግዴታ አይደለም። ነገር ግን እንደዚህ ሲባል ወደን ፈቅደን ብንጾም በረከት እናገኛለን፣ ጸጋን እናገኛለን። ወደን ፈቅደን አንጾምም ብንል ደግሞ በረከቱ እንደሚርቀን ሊታወቅ ይገባል። የእመቤታችን ስደት በማሰብ ከትሩፋት ወገን የሚጾም ስለሆነ ምእመናን ሁሉ እንዲጾሙት አይገደዱም። የሚጾመው የማይጾመውን ለምን አልጾምክም ብሎ ሊፈርድበት ስለራሱም እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑን የሚያሳየው ይኸው ነው። የማይጾመውን በልቡ ያመሰግናል። ስደቷን እያሰበ ማሕሌቷን እየዘመረ ያሳልፋል። እየዘመረም እየጾመም የሚያሳልፍ ግን እጅግ በረከቱ ይበዛለታል። አምላካችን እግዚአብሔር የጽድቅን ፍሬን ሳናፈራ በሞት እንዳንወሰድ በቸርነቱ ይጠብቀን። እግዝእትነ ማርያም አማላጅነቷ አይለየን። ወርኃ ጽጌንም በሰላም ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።